እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችሁም ጋር ይሁን። ዛሬም አንድ ጥሩ ነገር አሳያችኋለሁኝ። ይሄ ነገር የሚጠቅመው በመጀመሪያ ከላይ ለመጥቀስ እንደሞከርኩት ለኦርቶዶክስ ተዋህዶ ልጆች ለሆናችሁ ልጆች ብቻ የሚጠቅም ነው። So እስቲ ሁለት ነገር ነው የማሳያችሁ። በመጀመሪያ ጊዜ በጣም ብዙ እንፈልግ ነበር። እኔ ራሱ በጣም ስፈልግ ነበር። አሁን ያገኘሁት 80 አሃዱ መጽሐፍ ቅዱስ እንፈልጋለን። ብዙ አይነት መጽሐፍ ቅዱሶች አሉ። PlayTube ላይ፣ App Store ላይ፣ any ቦታዎች እናገኛለን። ግን 80 አሃዱ መጽሐፍ ብዙ ጊዜ አናገኝም። ስለዚህ 80 አሃዱ መጽሐፍ ቅዱስ ተገኝቷል። የምታውቁ ልጆች ልትኖሩ ትችላላችሁ። ያው Play Store ላይ እንገባና Amharic Orthodox Bible 80 አሃዱ የሚለውን ይኸው ሁለተኛ ላይ ያለው፣ መጀመሪያ ላይ ያለውም ይሰራል፣ ግን ይሄኛው ነው እኔ more የወደድኩት፣ ትንሽ ለየት ይላል። Amharic 80 አሃዱ Orthodox Bible የሚለው እሱን download እናደርገዋለን። በጣም ቆንጆ ነው። ሁሉም ያው 81ዱ መጽሐፍቶች ነው ያሉበት። ስለዚህ በጣም ይጠቅመናል ማለት ነው። ይሄ እንግዲህ download እናደርገዋለን። ይኸው download አደርጎ ጨረሰ። Open እንለዋለን። እስቲ አጠቃቀሙን ትንሽ አጠር አጠር አድርጌ ላሳያችሁ። እንግዲህ እንደ እንትን ነው የምንገልጠው፣ ልክ መጽሐፍ ቅዱስ ወይም ወረቀት እንደሚገለጥ ያው ወደ ጎን እንዲህ ነው የምንገልጠው። So እዚህ ጋር ትታያችኋለች የሆነች ሶስት ነጠብጣብ ምልክት ወይም እቹት እዚህ ጋር ሶስት ነጠብጣብ ምልክት፣ እሷ ላይ click ብታደርጉበት መጽሐፍት ወይም books የሚለው ጋር እዚህ ላይ click ብታደርጉት እና ላሳያችሁ። ይሄው መጀመሪያ ላይ ብሉይ ኪዳን ይላል። ይሄው ብሉይ ኪዳን ስር ያሉ መጽሐፍቶችን እዚህ ጋር መጣለን ያሳያለን። የምንፈልገው ላይ ሄደን ያው መጠቀም እንችላለን ማለት ነው። ወደ ኋላ back ብንመለስ ወይም ደግሞ አዲስ ኪዳን ይታያችኋል። እዚህ ከስር መጨረሻ ላይ አዲስ ኪዳንን click ባደርግበት ከስር አዲስ ኪዳን ስር ያሉትን መጽሐፍ ደግሞ ያመጣል። Okay፣ አሁንም እዛው ሶስት ነጠብጣቧ ላይ ነክቼ፣ I mean sorry፣ ወደ ኋላ back ብዬ ሶስት ነጠብጣቧ ላይ click አድርጌ አሁንም books የሚለው ጋር ብገባ additional ቀኖና books፣ ተጨማሪ የብሉይ ኪዳን የቀኖና መጽሐፍት መሀል ላይ ያለው ብትነካ ይኸው እነ መጽሐፈ ሲራክ፣ ጸሎተ ምናሴ፣ ተረፈ ኤርሚያስ፣ መጽሐፈ ሶስና ሁሉንም እናገኛቸዋለን እዚህ ላይ 81ዱንም ማለት ነው። ስለዚህ በእንደዚህ አይነት መልኩ መጠቀም እንችላለን ማለት ነው። እዚህ ጋር ሌላ አንደኛው ማሳያችሁ ነገር አሁንም ሶስቷ ነጠብጣብ ላይ click ብታደርጉበት more የምትለው ታያችኋለች እዚች ጋር፣ እሱ ጋር ብትነኩት ይሄ ፈልግ ወይም search ይላል። Search ማድረግ እዚህ ጋር የምንፈልገውን መጽሐፍ፣ የምትፈልጉትን መጽሐፍ ቅዱስ እዚህ ጋር search ማድረግ ትችላላችሁ። በቀላሉ በዛ ማግኘት ትችላላችሁ ማለት ነው። አሁንም ሶስት ነጠብጣቧ ላይ ብትነኩ፣ more የሚለው ላይ ብትነኩ ቀን ወይም ማታ ይላል። አያችሁ፣ አሁን ይሄ በማታ ለማንበብ ስትፈልጉ ነው። በማታ ማንበብ ስትፈልጉ እሱን click ብታደርጉበት ጥሩ ነው፣ more ይታያል። ቀን ላይ ስታነቡ ደግሞ እዛ more ላይ ትመለሱና ይኸው ያንን ደግማችሁ መንካት ነው። አሁን ይሄ በቀን ለማንበብ ጥሩ ነው፣ ይረዳናል ማለት ነው። ስለዚህ ይመስለኛል በጣም አሪፍ ነው፣ ጥሩ ነው፣ ይጠቅመናል ማለት ነው። ከወደዳችሁት እባካችሁን share በማድረግ ለሁሉም ልጆች እንዲደርስ ብታደርጉ በጣም መልካም ነው፣ ደስ የሚል ነገር ነው። Copy paste ማድረግ ይቻላል፣ ለሰው share ማድረግ ትችላላችሁ። ያው መቼም አጠቃቀሙን ሁላችሁም ታውቁታላችሁ። ሌላኛው የማሳያችሁ ነገር ተዋህዶ የሚል ነው። ተዋህዶ ይላል። እስቲ ተዋህዶ ተዋህዶ ይላል መጀመሪያ ላይ ያለው እቺ ምናልባት ይህን ብዙ ሰው ታውቁታላችሁ እርግጠኛ ነኝ። Download ያደረጋችሁ ሰዎች ከሌላችሁ፣ ያላደረጋችሁ ከሌላችሁ download አድርጉትና እዩት። ይኸው ግጻዌ ይላል መጀመሪያ ላይ ያለው፣ ያው ስለ ይሄ calendar ያሳየናል። አንደኛው ነገር ነው። ሌላኛው የሚጠቅመው ተዋህዶ ሚዲያ የሚለው ላይ click ብታደርጉበት መዝሙራት ይታያችኋል። እዚህ ጋር መዝሙራት ይላል። በድምፁ ነው ያለው። በጣም ነው የወደድኩት። የማህበረ ቅዱሳን በጣም የቆዩ የድሮ መዝሙሮች ያሉበት ነው። በጣም ድሮ ማለት ነው እና በጣም አሪፍ ነው። ሌላኛው መዝሙራት በአበይት ይላል። ይኸው በአብይ ጾም የሚዘመሩ መዝሙራት ይላል። የምስጋና መዝሙራቶች አሉ። የዘወትር መዝሙራት፣ የመድኃኔ ዓለም መዝሙር፣ በጾመ ሐዋርያት የሚዘመሩ መዝሙራት ይታያችኋል። በጣም አሪፍ ነው። የግዕዝ አማርኛ መዝሙር አለ፣ የግዕዝ መዝሙራት አሉ፣ የትግርኛ መዝሙራቶች አሉ እና በጣም አሪፍ ነው። በጣም ነው የወደድኩት እኔ በጣም። ሌላኛው ነገር ትምህርት ከፈለጋችሁ ይኸው የዲያቆን ዳንኤል ክብረት አለ፣ ቀሲስ ደጀኔ ሽፈራው፣ ያው ሁሉንም እናንተ ታዩታላችሁ። ሬዲዮ ከፈለጋችሁ ሬዲዮ አለ። ኪነ ጥበብ ከፈለጋችሁ ኪነ ጥበብ አለ። ስነ ጽሁፎች እና ግጥሞች ማለት ነው። ያው ቴሌቪዥንም አለ ይላል። እንግዲህ እናንተ የምትፈልጉትን መጠቀም ትችላላችሁ። ሌላኛው እሺ፣ ሌላኛው ነገር ወደኋላ ትመለሱና ይታያችኋል እዚህ ጋር አብያተ ክርስቲያናት መረጃ የሚለው click ብታደርጉ ይሄ በተለይ አሜሪካ ሀገር ለምንኖረው ወይም ለምትኖሩ ሰዎች በጣም አሪፍ ነው። ስንት ቤተክርስቲያን እንዳለ ቤተክርስቲያን አድራሻዎቹን ለማወቅ በጣም ይጠቅማል። መጀመሪያ ያለው ላይ ብትፈልጉ አብያተ ክርስቲያናት በ state፣ ያው በ state ያመጣልናል ማለት ነው። ሁለተኛው ላይ አብያተ ክርስቲያናት በአቅራቢያ፣ እስቲ እሱ ልንሞክረው። ለምሳሌ አካባቢያችን ያለውን ቤተክርስቲያን ያመጣልናል ማለት ነው። ይሄ አሁን አካባቢ ያሉትን ቤተክርስቲያን አመጣልኝ። ይሄው መጀመሪያ ላይ ለምሳሌ ደብረ ቀራኒዮ መድኃኔዓለም ቤተክርስቲያን ይላል። ቴኔሲ ይላል። መድኃኔዓለም ታቦቱ መድኃኔዓለም ነው። ሀገር USA፣ አድራሻው ይኸው፣ የተመሰረተበት ዓመተ ምህረት ይለኛል። በቃ ይኸው በእንደዚህ አይነት መልኩ ይኸው እንግዲህ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያንም አለ ይለኛል አካባቢ። እንግዲህ በእንደዚህ አይነት መልኩ መጠቀም እንችላለን። I hope ለሁላችሁም ጠቅማችኋል ብዬ ተስፋ አደርጋለሁ። ከወደዳችሁት ባካችሁ የተዋሕዶ ልጆች share፣ like፣ comment በማድረግ ብትተባበሩኝ ደስ ይለኛል። Like page ን የማታውቁት ይሄው እስቲ ላሳያችሁ። ይኸው ይሄ like page ነው። ይሄንን እዚህ ጋር እንግዲህ invite ጓደኙም invite፣ ይኸው invite የሚለው ጋር ትገቡና ጓደኞቻችሁን invite በማድረግ ብትተባበሩኝ፣ like በማድረግ share በማድረግ ብትተባበሩኝ ደስ ይለኛል። በተረፈ ይህንን ይመስላል። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁን።